ሰላት መስገድ አጅር የለውም፣ በቃ ጀነት ምናምን የሚባለው ነገር ተትቷል ቢባል የፈጅርን ሰላት በጭራሽ አልተወውም።
ከማን ወደ ማን ቀየረህ? የድሮ ማንነትን ታስታውሰዋለህ? ቁርአን ጋር የበለጠ ሳትቀርብ በፊት የነበረው እና አሁን ያለው?
በጣም ነበር ምጠላው።
ቁርአን ለመሐፈዝ የወሰንክበትን ቅጽበት ታስታውሰዋለህ?
ምን አስጨነቀኝ ማለት መኖርም ይቻላል።
እስከ መቼ ድረስ?
ሳያሐፍዙም መኖር ይቻላል። It's not እኔን ለመብለጥ በሚል ተደብቀው ሁላ መስጂድ መጥተው ያሐፍዙ ነበር።
ያአላህ፣ ጓደኞቼ ማለት ነው።
ጓደኞቼ።
የአንተ ጓደኞች ተደብቀው ነው አይደል የሚያፍዙት? እነዚህ ተደብቀውም ያፍዛሉ፣ ግን ሌሊት ላይ እንዳትነሳ ሶስት ብርድ ልብስ ምናምን ያለብሰዋል መጥቶ።
I remember በቃ አስጨነቀኝ በጣም ሒፍዝ የሚባለው ነገር ራስ ምታት ሆነብኝ እና
እናንተ ሰዎች ሆይ። እሺ፣ መጀመሪያ ያሰገድክበት ቀን?
አሁንም ድረስ እኔ ማለምደው ነገር ቢኖር ማሰገድ ነው።
ሙእሚን ሳንሆን ቀርተን ነው ወይ? አንዳንዴ ግራ ነው። أهلا وسهلا ومرحبا بك። እንኳን ወደ ማአል ቁርአን ፖድካስት በደህና መጣ። ስምናን ይጠቀሳል ብዙ ጊዜ ከዚህ በፊት እገሌ እገሌ እንኳን ወደዚህ መጣ ምናምን ይባላል። አብሽር፣ እሱ ራስን ታስተዋውቀናለህ ብዬ ነው። እንግዲህ ፕሮግራማችን የተለያዩ ሑፋዞችን፣ መሻይኾችን፣ ቁራዎችን እያቀረበ ህይወት ታሪካቸውን ወደ ተመልካቹ የሚያደርስ ፕሮግራም ነው። ከዚያ በዘለለ ደግሞ ምናልባት ዓመት ይሞላዋል የተለያዩ ጥልቅ የሆኑ ቁርአናዊ ሀሳቦችን ከእንግዶችም ጋር በፕሮግራሙ በራሱም ቅርጽ ማለት ነው እየተነተነ ወደ ህዝቡ እያደረሰ የሚገኝ ፕሮግራም ነው። እንግዲህ እዚህ መድረክ ላይ መርጠህን ስለተገኘ እጅግ አድርገን ነው የምናመሰግነው።
እኔም አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ።
حياك وبياك። ወደ ራስን አስተዋውቅ ልበል። እንግዲህ ይህን ጥያቄ አልወደውም ሐቂቀተን ማለት ነው። እገሌ ነው ብዬ አልፌ ወደ ጉዳዩ ብገባ ደስ ይለኝ ነበረ። ግን ሰው ማንን ነው እያወራ ያለው host ኡ ወይ አብዱራህማን የሚል ጥያቄ እንዳይፈጠርበት ነው። መርሐባ።
መርሐባ። እንግዲህ ነጃሽ ሸምሱ እባላለሁ። ሙሉ ስሜ ነጃሽ ሸምሱ መሐመድ እባላለሁ። ራስን አስተዋውቅ የሚለው ጥያቄ ራሱ weird ነው የሚሆንብኝ፣ because which side ነው የትኛውን፣ ለምሳሌ ተወልጄ ያደግኩት 420 ኪሎ ሜትር ላይ የምትገኝ አንዲት ትንሽ የከተማ ደንቢ የምትባል።
የት ነው ደንቢ?
ደንቢ ማለት ከጅማ 80 ኪሎ ሜትር ርቀት በኦሮሚያ ክልል ኢሉባቡር፣ አሁን ደግሞ ቡኖ በደሌ የሚባል ዞን ዲዴሳ ወረዳ ዲዴሳ የሚባል ወንዝ አካባቢ ትንሽ
ወንዙ አካባቢ ነው የተወለድኩት። ነገር ስንፈልግ እዚሁ። መርሐባ። እሺ።
እና ይሄ አሁን አንዱ ማነህ ምንድነህ ራስን አስተዋውቅ ሲባል አንዱ የሚነሳው የትውልድ ቦታ ነው። የት ተማርክ? ወልቂጤ ዩኒቨርሲቲ፣ አድማስ ዩኒቨርሲቲ። አሁን የምኖረው አዲስ አበባ ነው። የተለያዩ የሚዲያ ስራዎች ላይ እሳተፋለሁኝ። ስነ ጽሁፍ ላይ በተወሰነ መልኩ አለሁኝ። አሁን ደግሞ በቅርቡ የፋይናንስ ባለሙያ accountant ሆኛለሁ። በቀላሉ
ሁለተኛ ዲግሪ ነው?
አይደለም። ኢንሻላህ maybe ስለ ግቢ ካነሳ እሱን እንመጣበት።
መርሐባ፣ በጣም ጥሩ። እሺ፣ ያው እንግዲህ መድረኩ የቁርአን ነውና አሁን የትኛው ማንነቴ ስትለኝ ነበርና ወደ ቁርአኗ እንትን ብለን እዛ ላይ ነው በሰፊው የምናወራው። አንዳንድ ሰዎች ታውቃለህ ብዙ አይነት personality ይኖራቸው እንዳያስቸግሩን ሰበስባቸውና ኑ ቁርአን ውስጥ ግቡ እንላቸዋለን። ልክ አንተንም እንደዛ ነው የምናደርግህ። አሁን እንኳን ስታወራ ብዙ ነገር ነው ስለ ማንነት የጠቀስከውና ማለት ነው። ጠይብ፣ ከከባዱ ጥያቄ ልጀምራ። ቁርአን ለአንተ ምንድን ነው?
አስለን ይሄን ጥያቄ ከኔ በፊት ያቀረብከውን እሱን እያየው ነበርና ማለት لولا القرآن እኔ ማን ነኝ ብዬ አስባለሁ።
እንግዳ ጠይቄው ነበር ራሱ።
Just ምንድን ነው የሆነ እኔ የኔ መኖር አንዱ በቁርአን ይገለጻልን ብዬ ስለማስብ ማለት ነው። እና ቁርአንን የምናስበው ብዙ ጊዜ just አሁን ቁርአን ስንቀራ ዒባዳ እያደረግን ነው። ግን እኔ አሁን አንድ ጥያቄ ልጠይቅህ። እናትህን ትወዳታለህ እና እናትህን ስትከባከባት ያው አጅር እኮ ታገኝበታለህ። ግን honestly እናውራና አሁን እናትን መንከባከብ አጅር የለውም ምናምን እናትን ማስደሰት አጅር የለውም ብትባል እናትህን መንከባከብ ታቆማለህ?
ማን ነው host ኡ? እኔ ነኝ አይደል host ኡ? ከባድ ጥያቄ እየጠየቀኝ ያለው ሐቂቀተን ማለት ነው። አላቆምም።
ቁርአንን እንደዛ ነው የማስበው። ማለት it's not ይሄ አለ እኮ ይሄ አጅር ማግኘት ጀነት መግባት ምናምን እንዳለ ሆኖ ግን ይሄ راحة القلب የምታገኝበት ቦታ ነው ቁርአን ማለት ነው። Just የሆነ አለ አይደለ የሆነ ጠፍተህ አለ አይደል በረሃ ውስጥ ምንም የሌለበት አቅጣጫ የሌለበት ምናምን ሁኔታ ውስጥ ሆነ ልክ ቁርአን ጋር ስትመጣ ከዛ ይሄ navigator አይነት ነገር ነው፣ አቅጣጫ ጠቋሚ ነው። በቃ ለእኔ ዒባዳ እያደረግኩኝ ነው፣ ግን ዒባዳ አይደለም። በቃ አንድ ጊዜ ምን አለኝ መሰለህ አንድ ጓደኛዬ፣ እኔ አለኝ ሰላት መስገድ አጅር የለውም፣ በቃ ጀነት ምናምን የሚባለው ነገር ተትቷል ቢባል የፈጅርን ሰላት በጭራሽ አልተወውም አለ። ጀነት የለም በቃ ከዚህ በኋላ ተው ጀነት እኮ ቀረ ምናምን ቢባል እኔ የሱብሂ ሰላትን በምንም አልተውም አለኝ። እና ቁርአንን እኔ እንደዛ ነው የማስበው። በቃ ይሄ አንድ የ GPS በለው በቃ በአጭር ቃል ግለጸው ካልከኝ አቅጣጫ ጠቋሚ ነው ለእኔ። የሆነ ጠፋው ብዬ ሳስብ በቃ የሆነ ቦታ ዝም ብዬ መስጂድ እገባና ቁርአን አነሳለሁ። ከዛ በቃ የሆነ ነገር hint ይሰጠኛል። የሆነ ጠፋው ብዬ ሳስብ፣ ተስፋ መቁረጥ አይነት ነገር ውስጥ ስገባ ቁርአን እጄ ላይ ይዛለሁ። አቅጣጫ ጠቋሚ ነው።
የሚገርም ነው። ከማን ወደ ማን ቀየረ? የድሮ ማንነትን ታስታውሰዋለህ? ቁርአን ጋር የበለጠ ሳትቀርብ በፊት የነበረው እና አሁን ያለውን?
ወላሂ ከቁርአን በፊት ራሴን ብዙም አላስታውሰውም። ማለት almost ልጆች እያለን ነበረ እና አንደኛ ክፍል ምናምን ሳልገባ በፊት ያው ከእናቴ ናት በጣም ትልቅ impact ያላት በዚህ ላይ። እና so ከቁርአን ጋር ያለኝ ምናልባት ከቁርአን በፊት ከማለት ይልቅ ሐፊዝ ከመሆን በፊት ወይም ደግሞ ቁርአን ከመሐፈዝህ በፊት ካልከኝ የሆነ አይነት personality ነበረ፣ just normal ሰው ነው ምናምን ነገር። ከዛ በኋላ ግን የሆነ ኃላፊነት ይሰማሃል። ገብቶሃል አይደለ? እኮ የሆነ ልታጠፋ ስታስብ ወይም ደግሞ ወንጀል ላይ ልትወድቅ ምናምን ስትል አንተ እኮ ሐፊዝ አልቁርአን ነህ፣ ቁርአን ልብህ ላይ ያስቀምጠህ አይነት ነገር ይሰማሃል። እና ከሆነ ይሄ አለ አይደል ዓዲ ይሄ ordinary person ከምትለው የሆነ ለየት ያለ ተከሱስ እንዳለው አይነት ሰው ወደዛ ቀይሮኛል ብዬ አስባለሁኝ።
የሚያጅብ ነው። ጠይብ፣ ቁርአን እንደነገርክኝ በልጅነት ነው የተዋወቅከው። Almost እንደ አብዛኛው ሙስሊም ማህበረሰብ፣ በተለይ ከተማ አካባቢ እንደሚኖሩ ሙስሊም ማህበረሰብ፣ otherwise ወደ በኋላ እናነሳዋለን። ዩኒቨርሲቲ ላይ ያሉ በጣም gap ኦች ምናምን እንሰማለን። ቁርአን ያልቀሩ ብዙ ሰዎች እንዳሉ ምናምን ማለት ነው። ቁርአን ለመሐፈዝ የወሰንክበትን ቅጽበት ታስታውሰዋለህ?
Right፣ በደንብ ነው ማስታውሰው። እና አንዱ የሚገርም ነገር በጣም ነበር ምጠላው ማለት I remember almost ሶስተኛ ክፍል ነበርኩኝና ቁርአን ያከተምኩት ማለት ነው። ከዛ በፊት አንድ ነገር ልንገርህ። አንድ ጊዜ almost ፈላ ልጆች እያለን ኡስታዙ ጋር ቁርአን ለመቀየብ ነው የምንለው normal ነዘሩን ራሱ ማለት ነው፣ እና ለማሰማት ሄድኩኝና ተመለስኩኝ ትቼ ማለት ነው። ለምን እንደተመለስኩ ታውቃለህ? እንደውም ሱራውን ሁላ በደንብ አስታውሳለሁ። والشمس وضحاها። እና ምንድን ነው እየቀራሁኝ አሁን የቱ ጋ ነው ብለው ቢጠይቁኝ አላቅም እኔ።
በቃ ሸምድደው ነው የሄድከው?
ሸምድጄው ነው የሄድኩት።
በልጅነቴ በጣም እኮ እሺ።
እና ከዛ ደረስኩኝና እንደዚህ የራሳቸው ወንበር የሚያሰማው ሰው ቁጭ የሚልበት ወንበር እዛ ላይ ቁጭ ብዬ ኡስታዙ ለሆነ ነገር ሲወጡ አሁን والقمر إذا تلاها የቱ ጋ ነው ብሎ ቢጠይቁ አላቅም እኔ። በቃሌ ነበር የሸመደድኩት እና የምሸመድደው የነበረው ማለት almost
ዝም ብለህ ስለምትሰማው በተደጋጋሚ በሰላት በምናምን
እንደዛ ነበር። እና ልክ ሶስተኛ ክፍል ላይ አከተምኩኝና ቁርአን፣ ከዛ አንድ ጓደኛዬ ነው እና አሁን እንግዲህ ቁርአን አክትመሃል፣ ከዛ በኋላ ማሐፈዝ ትጀምራለህ እኮ፣ በቃ ካሁን በኋላ ማሐፈዝ መጀመር አለብህ አለኝ። ማሐፈዝ ምንድን ነው አልኩት። ትሄድና ቁርአኑን ለኡስታዝ ትሰጠዋለህ፣ ከዛ በቃልህ በቃ ጨርሻለሁ ይበቃኛል ነገር አልኩኝና አልፈልግም ነበር። እና ከዛ ደንቢ ላይ አንድ ሐፊዝ ብቻ ነበሩ፣ ሼህ ሙዓዝ ይባላሉ። እና በቃ በጣም ሌላ ታሪክ ናቸው እሳቸው። ቁርአን እኮ ምናምን ይባላል። እሳቸው ናቸው ተራዊሕ የሚያሰግዱት ምናምን፣ ለእኛ እንደ ሞዴል ናቸው። እና so በሆነ አጋጣሚ ሌላ መስጂድ ላይ፣ አንድ መስጂድ ላይ ብቻ ነበረ ተራዊሕ የሚሰገደው። So በሆነ አጋጣሚ ከሌላ ቦታ ሁለት ሐፊዞች መጡና አዎ፣ ሊያሰግዱ ማለት ነው።
ወደ እናንተ አካባቢ
በጣም በቃ የሚገርም አቀባበል ተደረገላቸው ምናምን መስጂድ ላይ።
አላመንክ?
አዎ፣ በቃ ልጆች ናቸው ደግሞ በእኔ እድሜ ምናምን ነገር ማለት ያኔ almost አላቅም 10፣ 11፣ 12 እንደዛ እና ከአንተ ብዙም የማይበልጡ 16፣ 17 ዓመት ልጅ ቁርአን ሐፍዞ ስታይ ይቻላል እንዴ እንደዚህ ምናምን በቃ ሀፍቱ በቃ ይሄን ነገር እኔም ልሞክረው እንዴ።
አልክ።
እዛ ያንኑ ቀን በጠዋቱ ቁርአን ይዤ ምናምን ነገር calculation ሰራሁኝ። አሁን በቀን አንድ page በሐፍዝ 360
ምናምን አድርገህ ሰራ።
That the point ቁርአን መሐፈዝ አለብኝ ብዬ የወሰንኩበት እና
የሚያጅብ ነው፣ የሚያጅብ ነው። በ calculation ነው የወሰነው። ያንተ ይለያል በጣም። طيب፣ ወደ ኋላ ልመልስህ። ከዛ በፊት የመድረሳ ህይወትህ ምን ይመስል ነበረ? የቁርአን ቤት ባዕደል አስሮር እንዴት ነበረ? የእናቴ ሚናም ስትል ስለነበር ነው።
የእናቴ ሚና በጣም ትልቅ ነው። Look አሁን የኔ life ትንሽ እንትን የሚለው እስልምና ወይም ደግሞ ይሄ መስጂድ ዒባዳ የምትለው ነገር it's not just ዒባዳ ብቻ፣ life ነው። Because መስጂድ almost የ10 እርምጃ or የ20 እርምጃ ልዩነት ነው ከኛ ቤትና በመስጂድ መካከል ያለው። እና መስጂድ የምንሄደው ለመስገድ ብቻ አይደለም። በዛ ነው የምንጫወተው፣ በዛ እንማራለን፣ እዛ ታጠናለህ፣ ትሰግዳለህ፣ ልጆችን ታገኛለህ፣ እግር ኳስ ምናምን ምናምን ነገር እዛ ትጫወታለህ። እና almost life ኤ መስጂድ ውስጥ ነው ማለት ይቀለኛል። So ከዛ በፊት የነበረኝ እንትን መድረሳ እንሄዳለን። ትምህርት የምንማረው በፈረቃ ስለሆነ የጠዋት የከሰዓት ምናምን ነገር ስለሆነ so መድረሳ እንሄዳለን እንደ ማንኛውም ሰው ማለት ነው። እና ያው መድረሳ ደግሞ ኡስታዞች አሉን። በተለይም ደግሞ የኔ life ላይ ብዙ impact ያላቸው አንድ ሼህ ሻፊ የሚባሉ ኡስታዝ አሉኝ። እሳቸው impact አላቸው እኔ ላይ፣ so ያቀሩናል ምናምን ነገር። እና ከመጀመሪያውም ጀምሮ ገና ፈላም እያለን ትንሽ ፈጠን እንል ነበር። እኔ ቁርአን ላይ ምናምን ነገር እንቀራለን። ይሄ አልቃዒደቱል ባግዳድያ የምትባል ቀይ
አስታውስኳት። ሁላችንም የቀረንባት።
በሷ
አሁን ያለው generation አያውቁም። እንዲህ ለማለት በቃን እኛማ።
አድገን ምናምን ነገር። So የሚገርምህ ነገር ከእናቴ ጋር አብረን እንቀራ ነበር። እሷ እኔን ትቀድመኛለች፣ ግን ምናልባት አሁን እኔ የምቀራባቸው ኡስታዝ ላይ እኛ ወደ ቤት ስንገባ እሷ ትሄዳለች። ግን ስለምትበልጠኝ ስለነበረ በቁርአን እሷ ምናምን ትዝ የሚለኝ ሌሊት ምናምን ከፈጅር በኋላ I think or ከፈጅር በፊት ምናምን ቀስቅሻት በቃ በጣም እንትኑ ስላለ ማለት ነው፣ ጉጉቱ ስላለ አዳምጪልኝ ምናምን ነገር፣ ከዛ ታስቀራኛለች ምናምን።
የሚገርም ነው።
So በዚህ መልኩ ነው በቃ በጣም ብዙ ነበር የምቀራው። በአንድ ቀን ራሱ ብዙ page ምናምን ነገር፣ ኡስታዝ ሲደክማቸው ሌላ ሰው አስደምጥ ይሉኝና ሌላ ቦታ
ይህ ብዙ ጉዳይ እንዴት አስተካከልከው? ምክንያቱም አሁን መድረሳ ላይ በጣም ከሚያስቸግሩ ነገሮች መካከል maybe አስቀርተህ ከሆነ አላውቅም፣ ህፃናት ልክ እኛም እንደነበር ነው ብዙ ህፃናቶች በተለምዶ መስጊድ ስለሚሄዱ ምናምን ደጋግሞ ስለሚሰሙት የሆነ ያክል ሱራዎችን ወይ አማ ጁዝ ግማሽ ድረስ ምናምን በቃላቸው ይዘውታል። So ቅሩልኝ ስትላቸው በቃላቸው ነው የሚቀሩት፣ አያውቁትም። ልክ አንተ እንደውም ተነስተህ ወጥተሃል መሰለኝ አይደል? አንተ ተነስተህ እነሱ ይሉታል፣ በድፍረት ነው የሚሉት። እንዲህ እያለ ይለዋል ዝም ብሎ ማለት ነው። ይሄ ምንድን ነው የሚለው ብትለው አያውቀውም። እና አንተ ይህንን ነገር እንዴት አስተካከልከው?
Well እንግዲህ ምን መሰለህ ይላሉ።
እኔ እኮ እየጠበቅኩ ነበር። Well ላይ ጥያቄ። እሺ።
ያኔ እንደዚሁ ዝም ብሎ አለ አይደለ? ይሄ ሁለት ያኔ የነበረውን እንትን ልንገርህ። አሁን በቢስሚላህ ነው የሚባለው። በቢስሚላህ ማለት just normal ቂራቱን፣ ከዛ ደግሞ አፈቀዳ ይባላል። ማፈቀድ ማለት ይሄ ባከስራ ሲን ሱኩን ቢስ ምናምን እያልክ ቢስሚ እያልክ የምትቀራው ማለት ነው። So መጀመሪያ ያ የነበረው መሸምደዱ የነበረው መቼ ነው መሰለክ? Normal እንደዚህ ነዘሩን በምንቀራበት ሰዓት፣ so እንደዚህ ማፈቀድ የሚባለው ወይም ደግሞ ሰባብረን በምንቀራበት ሰዓት ጠፋ እሱ። So እያየው መቅራት ጀመርኩኝ ማለት ነው። ገብቶሃል አይደል? እያየህ መቅራት ስትጀምር የሸመደድከውን ብቻ ሳይሆን normal የትኛውን ቦታ ትሄድና እኔ አሁን ለምሳሌ ገና 10 ጁዝ ምናምን ሳልደርስ በፊት just ከላይ ያሉትን ዝም ብሎ ማሰማት ብቻ ሆነ። Just የሆኑ ተጅዊድ እንኳን ኋላ ላይ ነው የቀራሁት እኔ። በእርግጥ ግን ብዙም አይከብድህም፣ የሆነ ለየት ያለ ነገር ካልመጣ፣ ከምታውቃቸው እንትኖች ውጪ ካልሆነብህ በቀር ያን ያህል እኔ አልከበደኝም።
አልከበደህም?
በቃ እንትኑን ቀራ ነው ይሄ ቀዩን ቃይዳ ከቀራን በኋላ ቀላል ሆነ።
ቀዩን ቃይዳ ማለት ነው።
ከዛ
የሚገርም ነው። እኛ ጋር ብዙ ጊዜ ልጆችን ከላይ ስለምናስጀምራቸው ነው በጣም አስቸግረውን ከበቀራ ጀምሩ እንላቸዋለን። አያውቁት የዛኔ በትክክል እያዩ ይቀሩታል ማለት ነው። ጠይብ፣ እንግዲህ ሸክ ሙዓዝን አይተክ ሂፍዝ ለመሐፈዝ ወሰንክ፣ calculate አረክ፣ በቀን ይህን ያክል ባሐፍዝ ምናምን ብለህ ሂሳብ ሰራክ። ሂሳቡ ሰራልህ ግን?
አልሰራልኝም።
አልሰራልህም። ብዙ ጊዜ አይሰሩም እንደዚህ ሂሳቦች ግን ብዙ ጊዜ አይሰሩም አይደል?
አይሰሩም።
መርሐባ። የት ተቀላቀልክ? እድሉንስ እንዴት አገኘክ? ሂፍዝ ማዕከል የገባበትን ጊዜ።
Okay፣ ሂፍዝ ማዕከል አልገባሁኝም። እዛው ነው ያሐፈዝኩት።
ከትምህርት እየተመለስክ ማለት ነው። Amazing። እሺ።
Maybe አሁን ብዙ ሰዎች በቃ የሚደነቁበት ነገር አለ እና እሱም ምንድነው፣ ቁርአን በምን ያህል ጊዜ ሐፈዝክ ይባላል። ሲባል ብዙ ሰው የሚያደንቀው በቃ 4 ወር 6 ወር በጣም amazing ነው።
2 ወር ምናምን።
Almost እኔ 4 ዓመት ምናምን ፈጅቶብኛል።
አላሁ አክበር።
4 ዓመት እንግዲህ calculation ሰርቼ በአንድ ዓመት ጨርሰዋለሁ ያልኩት ቁርአን almost ወደ 4 ዓመት ከአምስተኛ ክፍል እስከ ስምንተኛ ክፍል ምናምን ሂደዋል። እና እንዴት ሄደ?
ግን ካልከኝ almost ምን ሆነ መሰለ፣ አንድ ትልቅ እኔ ላይ ውለታ ያላቸው አንድ ሼክ አሉ። አሁን ምናልባት ሳውዲ ነው ያሉት ይመስሉኛል። ሼህ ረሺድ ይባላሉ እና እሳቸው ያስቀሩን ነበር። የሚገርምህ ነገር አሁን normal አሁን አንድ የአምስተኛ ክፍል ተማሪ፣ almost የአምስተኛ ክፍል ተማሪ ማለት 10 ዓመት 11 ዓመት ነው የሚሆነው እና መጥቶ ሲሐፍዙ maximum ምን ያህል page ያሐፍዛሉ? የምታስሐፍዝ ከሆነ አሁን አንተ።
የአምስተኛ ክፍል ተማሪ አንድ page፣ ሁለት page።
አንድ page፣ ሁለት page መጥቶ ያሐፍዛል። እኔ minimum of minimum ዝቅ ካለ ግማሽ ጁዝ ነበር ማሐፍዘው።
ሱብሃነላህ።
10 ሰፍሐ ማለት ነው።
Okay፣ በቃልህ ነው አይደለ?
10 ከበቀራ ስንጀምር የመጀመሪያዎቹን እንደውም አንዳንድ ጁዝ አንዳንድ ጁዝ ነበር ማሰማቸው።
ያሰማቸው።
ጓደኞቼ አሉ ማለት እንደዚህ ከመግሪብ እስከ አይሻ ነበረ እና ከኔ ቀድመው ሂደው ማሰማት ይፈልጋሉ። Because እኔ አንዴ ገባሁኝ ማለት አዛን ይላል፣ ኢቃም እስኪልም እያስደመጥኩኝ ነው። በቃ ሰው ይመጣል ምናምን ነገር፣ መስጂድ ውስጥ ስለሆነ እሳቸው ጥግ ላይ ነው ቁጭ የሚሉት። በቃ እኔ እያስደመጥኩኝ ነው።
ያ አላህ። እሺ።
ግማሽ ጁዝ ምናምን። እንደውም ካለፈ በኋላ ሁላችንም ቁርአን ሐፍዘን ምናምን ነገር ይሄ ነጃሽ የሚባል ልጅ በጣም እየበለጠን ስለሆነ የምናሐፍዝባቸው ጊዜያቶች አሉ። ከአስር በኋላ፣ ከፈጅር በኋላ ምናምን የታወቀ ነው። እኔን ለመብለጥ በሚል ተደብቀው ሁላ መስጂድ መጥተው ያሐፍዙ ነበር።
ያ አላህ፣ ጓደኞቼ ማለት ነው።
ጓደኞቼ። እኔ ግማሽ ጁዝ ምናምን ሂጄ አፍዛለሁ። Almost ያ ማለት 15 ጁዝ እስክደርስ ድረስ ያለው ጊዜ ምን ያህል ነው? አንድ ወር ምናምን ነው የፈጀብኝ።
የሚገርም።
አንድ ወር max፣ አንድ ወር ምናምን እንደዛ። ግን በመሀል ምን ሆነ መሰለክ፣ ብዙም ሂዶ አንድ ጊዜ ማስደም በጣም perfect ነው ሳስደምጠው፣ ግን ሙራጃ የለም በቃ። ስንመለስ ከዛ ምን አድርጋለሁኝ፣ ትዝ ይለኛል ቢያንስ 5 ጁዝ ምናምን ስደርስ እንደገና እመለሳለሁ። በአንድ ጊዜ አልቀጠልኩበትም። 5 ጁዝ ለምሳሌ لا يحب الله الجهر እሱ ጋር ደርሰን እንደገና ደግሞ ወደ በቀራ ተመልሼ እንደገና አሁንም ከዛ إنما السبيل 10 ጁዝ ላይ አሁንም እንደገና ወደ በቀራ ተመልሼ እንደገና አሰማለሁ።
ተሰማዋል።
ከዛ የመጨረሻ እንትን ላይ ሱረቱል ካህፍ قال ألم أقل لك እዛ ጋር ደረስኩኝ። እንደገና ተመለስኩኝ። 15 ጁዝ እስከምደርስ ያለው ጊዜ እኔ እንጃ እርግጠኛ መሆን ባልችልም 3 ወር 4 ወር ምናምን ነገር ነው የፈጀብኝ።
ፈጀብህ።
ከዛ ያኔ I think ስድስተኛ ክፍል ምናምን ገብቻለሁ። Unfortunately ያኝ ኡስታዝ ሄዱ ሌላ ቦታ። ከዛ በቃ ተቋረጠ ብዙ ተቋረጠ ስል completely አልተቋረጠም።
ግን በቃ ወኔያችሁ ምናምን እንደዛ መሆን አልቻለም ነው።
በቃ እንደዛ አልሆነም። 15 ጁዝ ሐፍዣለሁ። ከዛ ደግሞ ከስር ደግሞ ከሱረቱ ናስ እስከ ሱረቱል አሕቃፍ ድረስ ሐፍዣለሁ።
በመላ 10 ጁዝ ነው የቀረ።
10 ጁዝ ብቻ ነው የቀረኝ። ከዛ ሰባተኛ ክፍል ላይ በደንብ ወደ ትምህርት focus አደረግኩኝ። I remember በቃ አስጨነቀኝ በጣም ሒፍዝ የሚባለው ነገር ራስ ምታት ሆነብኝ እና
እና ታዲያ በቀን እኮ አንድ ጁዝ ምናምን እያሰማህ እኮ ነው።
አዎ።
ጓደኞችህን ራሱ እኮ አንተ ብቻ አይደለም የተጨነቅከው፣ ጓደኞችህ ራሱ እኮ ተጨነቁ።
ጓደኞቼ
በዚሁ ተቀጥሏል። ወልቂጤ ወይውን ከአበ ልጆች አንድ ልጅ እዚህ አቅርቤ ነበረ መጀመሪያ አካባቢ ማለት ቁርአን የዛሬ 3 ዓመት አካባቢ ማለት ነው። እና በጣም የነበረው ፉክክር በጣም ለየት ያለ ከመሆኑ የተነሳ የአንተ ጓደኞች ተደብቀው ነው አይደል የሚያፍዙት? እነዚህ ተደብቀውም ያፍዛሉ፣ ግን ሌሊት ላይ እንዳትነሳ ሶስት ብርድ ልብስ ምናምን ያለብሰዋል መጥቶ ሞቆ እንድተኛ ማለት ነው።
ይሄ በጣም ይሄ ሌላ
ሌላ ታሪክ። እና እሱ እንዲያስታወስከኝ ታውቃለህ። መጥተው ሰዎች ተደብቀው ያፍዙ ነበሩ ስትለኝ እዛ አስተኝተው ነው የሚያፍዙት።
እንደውም ጣልቃ አልግባብህና የኔ እንደውም ሌላ ትንሽ የሚያጅብህ ነገር የኡስታዙም እንትን ገብቶበት ነበር።
አሃ፣ ኡስታዙም ጣልቃ ገብነት፣ ይህ ልጅ በቃ እንዲህ በዚህ እንትን ካልነው ከተውነውማ
እና ምን ነበር ሱረቱል ሁጁራት ላይ ይመስለኛል።
ከተውነውማ መጽሐፍ ቅዱስ ምን እንደዚህ
ሄድኩኝና እሰጣቸዋለሁ ቁርአን። ከዛ ልክ አይደለህም፣ በጣም ተናደድኩኝ። 2 ቀን ምናምን ነገር በቃ አልሐፈዝኩኝም። በጣም ከመናደዴ እንትን ማለት ነው። የሆነ ልጅ ጋር ሄድኩኝና እስቲ ሰጠሁትና ቅራ እስቲ ይህንን ቁርአን አልኩት። ቀራ። እኔን ደግሞ አዳምጠኝ ቀራሁኝ። ይሄ ኡስታዝ ህፃን ነው፣ ምንድን ነው ከኔ ጋር ችግር?
ምንድን ነው ችግሩ?
ኋላ ላይ ስሰማ ልጆቹን በጣም ጥሻቸው ሂጃለሁ። So በቃ ትንሽ እኩል ሁኑ አይነት ነገር።
የሚገርም ነው። አጂብ አጂብ። ጠይብ፣ አንተ መታገድ ጀመርክ። መታገድ ጀመርክ ማለት ያው እንዳታሐፍዝ ማለት በብዛት እንዳታሐፍዝ እየተከለከልክ ነው ያለው በተለያየ መንገድ። በዚህ መካከል ኡስታዝም ደግሞ ሄዱ።
ሄዱ።
ምን ተፈጠረ ከዚያ በኋላ?
ምን አስጨነቀኝ ማለት መኖርም ይቻላል።
እስከ መቼ ድረስ?
ሳያሐፍዙም መኖር ይቻላል። It's not ደግሞ አንድ እንትን አለች፣ አንድ አባባል፣ ሁሉም ሰሃባ እኮ ሐፊዝ አይደለም።
ትመቸኛለች እኮ ይቺ ነገር ለማምለጥ።
ከዛ በቃ I remember አንድ ጓደኛዬ፣ almost የመጀመሪያ ጊዜ አብረን ያሰገድን ጓደኛ አለ፣ ሁለይፍ ሼክ ሻፊ ይባላል። ቦታውን ሁላ አስታውሳለሁ። መንገድ ላይ እየሄድን ምናምን ነገር ይቅርብኝ እባክህ አልኩት። እንደውም ያኔ ከሱረቱል ካህፍም ትንሽ ገፋ አድርጌው አሕዛብ ምናምን አልደረሰም ብለን 5 ጁዝ ምናምን ብቻ ነው የሚቀረው።
ያላ የሚገርም ነው።
እና I wanna give up አልኩት። መንገድ ላይ ሄድን። ነጃሽ ምንድን ነው፣ በጣም እኮ ትንሽ ነው የቀረህ፣ ግፋበት አለኝ። Look አሁን ኡስታዝ ሄዱ አልኩህ አይደለ ወደ ሌላ ቦታ። ከሄዱ በኋላ ያለው moment ምንድን ነው? ጓደኞቼን ነው እየጠራው ማስደምጠው። ኡስታዝ የለኝም።
ኡስታዝ የለህም።
ኡስታዝ የለኝም። So የሆነ ቀን ከተመቸኝ አስደምጣቸዋለሁ፣ ካልሆነ ይቀራል አይነት ነገር ነው ማለት ነው። So ያን ቀን ግን ነጃሽ በቃ ቀጥልበት፣ ትንሽ ነው የቀረህ፣ እሷን ጨርስበት አለኝ።
ያው ጥሩ ጓደኞችም ነበሩ ማለት
ጥሩ ጓደኞች ነበሩኝ በትክክል ማለት ነው። ከዛ ልግፋበት ምናምን፣ አዎ ግፋበት ምናምን ነገር አለኝ። ከዛ ገፋሁኝ ምናምን ነገር፣ so ጨረስኩኝ እና ለጓደኞቼ ይላቸው ነበረ፣ ሂፍዝ ያከተምኩኝ ቀን እኔ ከተማውን እሮጣለሁ።
ያንተ ለየት ለየት ያሉ ነገሮች ናቸው።
እሮጣለሁ ምናምን እላቸው ነበር።
ቃልህን እንዳላፈረስክ ተስፋ አደርጋለሁ።
አፍርሼዋለሁ።
አፈረስክ?
እና ተሰብስበው ነበር the last እንትን ስል ሁሉም ተሰብስቦ።
ጓደኞችህ ጋር ነው ያስደመጥከው?
አዎ፣ ጓደኞቼ ምናምን በቃ ቁጭ አለን ምናምን። I think ቀጠልኩኝ፣ ሱረቱል አሕቃፍ ላይ ሳይሆን ሱረቱ ናስ ላይ ነው እሱንም እንትን አልኩትና በቃ ቢረቢ ናስ ምናምን ጨርሰው እሱ ጋር በጣም በቃ ሌላ የሚገርም ስሜት ነበረ። ተሰበሰበን፣ ዱዓውን ለእንትን አደረግን፣ የከትም ቀራን ምናምን ነገር፣ በቃ ብቻ የሚገርም ስሜት ነበረ።
ስንተኛ ክፍል ነበርክ?
ስምንተኛ ክፍል።
ስምንተኛ ክፍል። Actually አሁን ነፍስ አውቀሃል።
Almost።
ስምንተኛ ክፍል፣ አዎ።
ስምንተኛ ክፍል፣ አዎ።
መርሐባ። የእናትህን ስሜት ንገረኝ። ነገርካት ሄደህ ወይስ እዛው ነበረች?
አልነበረ፣ መስጂድ ውስጥ ነው የከተምነው።
እሺ።
ምን አለ መሰለህ፣ አንዳንዴ ይሄ ስሜታቸውን በውስጥ የሚደብቁ ሰዎች አሉና ይገርመኛል። አሁን እናቴ ለምሳሌ አሁን ረጅም ጊዜ ሌላ ቦታ ቆይታ መታ ምናምን ነገር እንዴት ነው አንተ የምትቀበላት ምናምን አቅፈህ ምናምን ነገር ነው። እኛ ቤት ትንሽ የሆነ I don't know ይሄ personality እንትን ሊሆን ይችላል። በቃ ወደ ውስጥ ነው ሁሉን ነገር እንትን የሚሉት። እና ቁርአን እኮ ሐፈዝኩኝ ጨረስኩኝ ነው። ኦ ጨረስክ እንዴ አሪፍ ነው። እንደዛ አይነት ነገር እና ከሌላ ቦታ አሁን ስትመጣ like ምናምን ትጠቃቀፋለህ ብዙ family ምናምን፣ እስቲ ያንን ማንቆርቆሪያ ያንን ጆክ አቀብለኝ ምናምን፣ ከአሁን እኮ አዲስ ገብቶ እኮ ነው ምናምን ነገር።
ተባልክ? የሚገርም ነው።
እንደዛ አይነት ስለሆነ it was normal እና ብዙም የተለየ ነገር አልነበረውም አቀባበሉ እና it was normal።
በጣም የሚገርም ነው። በጣም በብዙ በሚገራርሙ ነገሮች ነው ያለፍኩ አንተ። የሚያጅብ ነው። እንቀጥል። እሺ። ከዚያ በኋላ እስላማዊ ቂርአቶች ላይ ሸሪዓዊ ቂርአት ላይ ምናምን ተሳተፍክ?
አዎ፣ ማለት ያኔ ቁርአን ሂፍዝ በግል ነው እንጂ ቂርአቶች ነበሩ። ያው ኪታቦች እንቀራለን መስጂድ መድረሳ ስላለ ኪታቦች፣ የሐዲስ ኪታቦችን በተለይ የአቂዳ የተወሰነ፣ ከዛ ደግሞ መድረሳ ነበረ፣ normal formal መድረሳ ማለት ነው። Formal መድረሳ ላይ ያው ፊቅሂ፣ ሲራ፣ ናሕው፣ ሎጋ ምናምን ይሰጣል የተወሰነ እና እነሱን እንከታተል ነበረ almost እስከ ስድስተኛ ክፍል በመድረሳ ማለት ነው። ሰፈል አወል፣ ሰፈሳኒ እያለ እስከ ስድስተኛ ክፍል certified ሆነናል። የስድስተኛ ክፍል so እነሱን እንከታተል ነበር።
የሚገርም ነው። ጠይብ፣ ልዩ ገጠመኝ አለህ በሂፍዝ journey ክ ወይም በቁርአን ቤት journey ክ ማትረሳው ገጠመኝ?
የሂፍዝ መድረሳ ላይ ሳይሆን ያው ምናልባት ኋላ ላይ ታነሳዋለህ አላውቅም። Just ይሄ ከማሰገድ ጋር በተያያዙ እነሱ
Okay ናቸው ያሉት። መች ማሰገድ ጀመርክ?
ያው ስምንተኛ ክፍል በቃ ያኔ።
ከዛ በፊት አልሞከርክም?
እጥረት አለ። ከዛ በፊት አዎ፣ ዳዕዋ ምናምን ሞክር ስለነበር ያስገቡኝ ነበር። Just ዝም ብለው ማለት ነው።
ዳዕዋ ታደርግ ነበር ነው?
ዳዕዋ የጀመርኩት ሰባተኛ ክፍል እያለሁኝ ነው።
ትወጣ ነበር? ዳዕዋ ማድረግ?
አዎ፣ መስጂድ።
Mini media ላይ መሆን አለበት።
No፣ መስጂዳችን ላይ።
መስጂዳችሁ ላይ?
ሙሉ መስጂድ ላይ ማለት ነው።
አላሁ አክበር። ሰባተኛ ክፍል ሆነ።
ሰባተኛ ክፍል የመጀመሪያ ያደረግኩት ዳዕዋ it was የ9 ደቂቃ እንትን ነበረው፣ 9 ደቂቃ ርዝመት ነበረው እና እኔ 90 ደቂቃ ነው የመሰለኝ።
እንዴት አይመስልህም? ወንድ ነህ። እሺ።
ሰባተኛ ክፍል ቀድሜ ዳዕዋ ነው ማድረግ የጀመርኩት ማለት ነው። ያው ተራዊሕ በፊት ረመዳን ውስጥ
በምን ርዕስ አደረክ ግን?
ወላሂ ረመዳን ውስጥ ነበረ። ስለ ረመዳን ፈዳኢል ነበር
ያወራኸው። ሪያዱ ሳሊሂን እንደዚህ አልያዝክም?
አይ።
ያው መቼም ድፍረት ይፈልጋል ብዬ ነው።
ድፍረት ይፈልጋል እና ግን አንድ ጓደኛዬ አንድ ጥሩ ምክር ሰጠኝና ስትቆም አለ ሰው አትይ፣ እዛ መጨረሻ በሩን እያየክ ወይም ጣራውን እያየክ አውራ አለኝ።
እናንተ ሰዎች ሆይ፣ እሺ። አየህ ግን ጣራውን ወይስ ሰውን አየህ?
አይ፣ ሰው የተወሰነ ሰው አይቻለሁ እና ደግሞ አይጠፋብን በዚህ ያየሃቸውን
ያያቸው ሰዎች አይጠፉብህም።
መቼስ ሰፈላ ወላ ያሉ ሰዎችን መጨረሻ አታያቸው። አላየኋቸውም።
የሚገርም ነው። አንተ ወላሂ በጣም የሚያጅብ ነው። ጣራ እያለ እሱ ራሱ ድፍረቱ። ይሄ ለ presentation የማይሆን ሰው ነው። እሺ፣ እንዴት ነበረ ግን? ጥሩ ነበረ?
በጣም አሪፍ ነበር። ማለት በቃ ምን እንዳወራው ምናምን ትዝ አይለኝም። ስጀምርና ስጨርስ ትዝ ይለኛል።
በወሰለላሁ ወሰለም አላ ሰይድና መሐመድ እንዳልክና አልሐምዱሊላህ ጀመርክ።
አደረኩኝ ምናምን።
Check አድርግ እስኪ ምን እንዳወራ የዛኔ
Record ምናምን ቢኖር
በጣም አሪፍ ነበር። እዚሁ ነበረ የምናሳያቸው። ጠይብ፣ እሺ፣ በዛ መድረኩን ለመድከው። ወደ ማሰገዱ ስምንተኛ ክፍል ላይ ገባክ። Okay፣ እንዴት ነበር መጀመሪያ ያሰገድክበት ቀን?
It was difficult። ምን አለ መሰለህ፣ አሁንም ድረስ እኔ ማለምደው ነገር ቢኖር ማሰገድን ነው። በጣም ነው nervous መሆን፣ በጣም ማለት ነው። ማለት ለማሰገድ ስገባ አሁን እኔ ብዙ ሺህ ሰው ያለበት መድረክ ላይ አወራለሁ፣ ምንም አይመስለኝም። ቦታው ይሁን አላቅም፣ ብቻ አሁን almost ዩኒቨርሲቲ ሂጄ ተመልሼ ምናምን ደንቢ ሂጄ አሰግድ ግባ ስባል ሱረቱል ፋቲሃ ሁላ የሚጠፋብኝ ነገር ይመስለኛል። በጣም ነው nervous የምሆነው ምናምን ነገር። እና ከዛ ግን ምን ሆነ መሰለህ፣ ረመዳን ነው። ያው ከተማችንም ትንሽ ከተማ እንደመሆኑ መጠን ያው ነግሬሃለሁ፣ አንድ ሐፊዝ ነበሩ። ከዛ በኋላ ሌላ አንድ ጎበዝ ልጅ፣ እሱም በጣም motivate አድርጎኛል፣ ጀዋር ይባላል። እሱ ሐፈዘ። መጀመሪያዎቹ እንግዲህ ሁለት ልጆች መጥተው ነበር ብዬ ነበር። እነሱ ልጆች inspire አደረጉን። ያንተ ሰው ደግሞ ስታይ በደንብ
በጣም የበለጠ inspire ትሆናለህ።
So የሐፊዝም እጥረት ስላለ just እኛ አሰግዱ ተባልን፣ ረመዳን ማለት ነው። ረመዳን ከማሰገድ ከመጀመራችን በፊት ግን ይለማመዱ በሚል መግሪብና ዒሻ እንገባ ነበር፣ ፈጅርም እንገባ ነበረ። So የመጀመሪያ ለማሰገድ የገባሁበት ትዝ የሚለኝ ያው ያልኩህ ነው፣ ሰባተኛ ክፍል እያለን ዳዕዋ አድርግ ስለነበረ የቀራሁት አያ ራሱ አይረሳኝም። الله نور السماوات والأرض።
ቀራሁ ግን በትክክል?
አይ፣ በትክክል የሆነ ነገር ስቻለሁ።
Nervous ሆናለሁ ስላልከኝ ነው የጠየኩህ እንደዛ ብዬ። Okay፣ እሺ።
እና ያን የጀመረ በቃ ስምንተኛ ክፍል ማሰገድ ጀመርኩኝ officially ማለት ነው።
መርሐባ።
إن أصحاب الجنة اليوم في شغل فاكهون. هم وأزواجهم في ظلال على الأرائك متكئون. لهم فيها فاكهة ولهم ما يدعون. سلام قولا من رب رحيم. وامتازوا اليوم أيها المجرمون. ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين. وأن اعبدوني هذا صراط مستقيم. ولقد أضل منكم جبلا كثيرا أفلم تكونوا تعقلون. هذه جهنم التي كنتم توعدون. اصلوها اليوم بما كنتم تكفرون. اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون. ولو نشاء لطمسنا على أعينهم فاستبقوا الصراط فأنى يبصرون. ولو نشاء لمسخناهم على مكانتهم فما استطاعوا مضيا ولا يرجعون. ومن نعمره ننكسه في الخلق أفلا يعقلون.
وما علمناه الشعر وما ينبغي له إن هو إلا ذكر وقرآن مبين لينذر من كان حيا لينذر من كان حيا ويحق القول على الكافرين።
አላሁ አክበር፣ መርሐባ። በዚህ ባለፈው የነበረው ወንድማችን እዚህ መድረክ ላይ ፉይ ማለት ነው፣ ከቁርአን አንቀጾች በጣም የሚመችህ የትኛው ነው ምናምን ብዬ ጠይቄው በጣም የሚመቸኝ ወይም የሚያስፈራኝ ብሎ ኢነመል ሙእሚኑነ ወይም ስለ ሙእሚኖች የሚያወሩ የቁርአን አንቀጾች ናቸው ብሎ ነበር። እና ከነዚያ መካከል አንደኛው ሱረቱል አንፋል ላይ ያለው ነው፣ አንደኛው ደግሞ ሱረቱል ሙእሚኑን መነሻው ነው ብሎኝ እነዚህ ባህሪያቶች እኔ ላይ አሉ ወይ ብዬ ሁሌ እንድጠይቅ ያደርገኛል በቀራሁት ቁጥር ብሎኝ ነበር። እና ብዙ ጊዜ ከሚያሳስቡኝ ነገሮች መካከል ቁርአን ሲቀራ ሙእሚኖች ልቦናቸው ይርሳል ይላል፣ ወጂለት ነው እና ኢማናቸው ይጨምራል ይላል፣ ዛደቱም ኢማና ይላል። ሙእሚን ሳንሆን ቀርተን ነው። ቆይ አንዳንዴ ግራ ነው የሚገባኝ ቁርአን ሲቀራ ወይ ስለማይገባን ምን ጥያቄ ፈጥሮብህ አያውቅም?
Actually ይፈጥርብኛል። ግን ምን አለ መሰለህ፣ አንድ እንትን ነው ይሄ ቆሻሻው በጣም ስለበዛ ቤት በጣም ሲቆሽ ሲከፈት ምን ይሆናል? ይሸታል ነው በቃ በጣም። ማጽዳት ስትጀምር normal የነበረው ማጽዳት ስትጀምር የበለጠ መሽተት ይጀምራል። ያ ማለት ስላጸዳኸው እኮ አይደለም፣ ግን ነካካኸው። ምን ሆነ መሰለህ፣ ይሄ ቀልባችን በቆሻሻ ተሞልቷል። እና ምን እንፈልጋለን እኛ ደግሞ ልክ ረጅም አንተ እኮ by the way ቀኑን ሙሉ እኮ በጣም በብዙ ቆሻሻ እየተሞላን ውለን ልክ አንዷን የቁርአን አንቀጽ ስናነብ በአንድ ጊዜ ማልቀስ ምናምን ነገር እንፈልጋለን። It needs እንትን የምር ማለት የመጀመሪያዎቹ ላይ ልክ በቃ የሆነ ጋዜጣ የምታነብ ነገር ሊመስል ይችላል። ግን በቃ አለ አይደለ ይሄ inner እንትኑን ከማግኘት በፊት ቆሻሻዎቹን አልፈን ልባችን ላይ ከመድረሱ በፊት ያለውን ነገር ሰብር አናደርግም። ልክ ትንሽ እንቀራና በቃ ቀልቤ እኮ ምናምን ነገር እንላለን። ግን እንደዛ ሳይሆን በደንብ ለምሳሌ maximum of በቀን ምን ያህል ትቀራለህ? ግማሽ ጁዝ ወይም ሁለት ሰፋ አንድ ጁዝ ምናምን። እስቲ አንዳንዴ ገፋ አድርገ ነው 5 ጁዝ ምናምን 10 ጁዝ ስንቀራ የምር እየተሰማን እየተሰማን መጀመሪያ pace ስንቀራ normal የነበረው አንተ አላህ እንደዚህም ብለዋል እንዴ ማለት ትጀምራለህ። የምር ማለት ነው። So እኔ በዛ መልኩ እረዳዋለሁ።
በዛ መልኩ ነው የምትረዳው። አጂብ፣ መርሐባ። ጠይብ፣ አሰገድክ መጀመሪያ ጊዜ፣ ለሁለተኛ ጊዜ ታሰገድክ ገጠመኝም ካለ በዚህ አንድ ላይ ታነሳልኛል።
እኔ ራሴን የማስበው የሙስሊሞች ተወካይ ነኝ ብዬ ነው የማስበው። ትምህርት ቤት ላይ ይወርዳል ብለህ ስትጠብቅ ሌላ ይጀምራል፣ አይጨርሰውም፣ እኛ እናስጨርሰዋለን።
Okay።
ከዛ መረረውና አንድ ልጅ ድምፁን ከፍ አድርጎ አርኩ አለ።
በመጀመሪያው ረካ ሶስት ሰፋ ነው የሚቀረው፣ ሁለተኛው ላይ ሶስት ሰፋ ነው የሚቀረው። ስለዚህ ሶስት ወረቀት ነው የሚቀረው። ሶስቱን ወረቀት በአንድ ይቀራሁት።
የሆነ ጊዜ እናድዳለሁ። ሌላ ታውቀዋለህ እኮ አንተ እና ሌላ ቁርአን ይነግሩኛል፣ ሌላ ሱራ ላይ ያለ ማለት ነው።
አልሐምዱሊላህ ረቢል ዓለሚን ትንፋሽ ትወስዳለህ ወይ ረጅም ከቀራክ ምናምን አይደለ ነግሮሃል እሱ። አራሕማን ራሒም ማሊክ የውሚዲን ትቀጥላለህ። እሱ እንዳይነግረዋል።
አንድ ሰው ቁርአን ካሐፈዘ እንደዚህ ኪታብ ምናምን የሚቀራ ከሆነ ምን አይነት ሰው ነው ብለህ ነው የምታስበው?